ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምናላችሁ ጓደኞቼ፣ በያላችሁበት ሰላማችሁ ይብዛልኝ። እንደተለመደውም ዛሬ አንድ ነገር ይዤላችሁ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ኢሞ ነው። ኢሞ አዲስ ነገር ለቋል። እሱ ምንድን ነው? Group ላይ chat እንዴት ማድረግ ነው ወይ ደግሞ video call group ላይ አንድ ላይ ሆነን አራት አምስት በአጠቃላይ ማለት ነው። ከዚህ በፊት የነበረው አንድ ሰው live በገባ ቁጥር እናንተ ገብታችሁ join በማለት ለአራት ለአምስት ሆናችሁ ማውራት ትችሉ ነበረ። ይሄኛው ግን አሁን ያመጣው ነገር አጠቃላይ ዝም ብላችሁ ስልክ ቁጥራችሁ ውስጥ አለ አይደለ፣ ቀፎ ላይ contact ስልካችሁ ላይ ካሉት contact ኦች ጋር በአጠቃላይ ከአራት ከአምስት ሰው ከዛም በላይ በአንዴ ማውራት የሚችሉበት መንገድ ነው ማለት ነው። እሱን ያሳያችኋለሁ። ትክክለኛውን ኢሞ ማውረድ ከፈለጋችሁ የመጀመሪያ comment ላይ ወይ ደግሞ description ላይ link ኡን አስቀምጥላችኋለሁ። Link ኡን በመንካት download ማድረግ ትችላላችሁ። Link ኡ ደግሞ አልሰራም ካላችሁ ደግሞ ቴሌግራም ቻናል ላይ application ራሱን አስቀምጥላችኋለሁ። Application update በማድረግ መጠቀም ትችላላችሁ። ያው ኢሞ beta ሳይሆን ኢሞ Pro ም አይደለም። ይሄ የድሮ የመጀመሪያው ኢሞ ነው update የተደረገው። አዲስ ነገሩ ምን እንደሆነ አብረን እናያለን። ልክ ኢሞን download አድርጋችሁ ወይ ደግሞ update አድርጋችሁ ጨርሱ፣ open ትሉታላችሁ። ያው እዚህ ጋር እንደምትመለከቱት እነዚህን ቻናሎች፣ እዚህ ጋር እንደምትመለከቱት እነዚህ የምትመለከቷቸው ቻናሎች search አድርጌ ያገኘኋቸው ቻናሎች ናቸው፣ ወይ ደግሞ create አድርገው አንድ ላይ የምትወያዩባቸው ማለት ነው። ለ group አይነት ሆኖም ወጣ ያለ ነው፣ ከ group ኡ channel ወጣ ያለ ነው። እሱ እንዴት ነው የምናገኘው አብረን እናያለን። እና ምንድነው የምናደርገው? Google Play update ስታደርጉት ምንም የሚጠፋባችሁ ነገር የለም። እና update አድርጋችሁ ጨርሱ፣ ያው open ትሉታላችሁ። ከዛ ምንድነው የምናደርገው ቀጥሎ እዚህ ጋር explore የምትለዋን ቦታ፣ እችን ቦታ explore የሚለውን አንድ እንነካዋለን። ከዛ እዚህ ጋር ያው my files ይመጣላችኋል። Add friends፣ find big groups የሚል አለ። እዚህ ጋር live የሚል አለ። እዚህ ጋር more ወይ ደግሞ setting ያስገባችኋል። More የሚለውን ከነካችሁ አዲስ ነገር ያስገባው ምንድነው? እዚህ ጋር find big group ወይ ደግሞ search ማድረግ የምትፈልጉት ትልቅ group ማለትም ደግሞ ከሺ ቤት ማለትም ደግሞ የተቀላቀሉ ሰዎች አሉ አይደል? እነዚህ የተመዘገቡ ቴሌግራም ቻናል ላይ ያላችሁ ወይ ደግሞ ዋትስአፕ group ላይ፣ ፌስቡክ group ላይ የምትወያዩ ሰዎች ታውቁታላችሁ። እና ይሄ እንደዛ የሚያገለግል ነው ማለት ነው። እና እንደዚህ ያመጣላችኋል። ምንድነው የሚለው? Please turn on Google location service to continue ይላል። መድረሱም አድራሻ መጠቆም ያለ አይደለ? እሱን ክፈት ነው የሚለው። ፍቃድ ይጠይቃል። አዎ እንለዋለን። እዚህ ጋር allow የሚለውን አንድ እነካዋለን። ከዚያ ያው location ያለ ያስገባችኋል። ከዛ ያው እንከፍትለታለን ማለት ነው። ከዛ ወደ ላይ እንመጣለን። ካልፈለጋችሁ ደግሞ መጀመሪያ እዚህ ጋር ተወርዱና እችኛዋን location ኗን እቺ ማብራት ነው ማለት ነው እናንተ መጀመሪያ ከእናንተ የሚጠበቀው። ከዛ ምንድነው የምናደርገው እዚህ ጋር አሁን እነዚህ search ያደረኳቸው ናቸው ለሙከራ። እናንተ የምትፈልጉትን group search ማድረግ ትችላላችሁ፣ የምትፈልጉትን ማለት ነው። ቴሌግራም ላይ አሁን ለምሳሌ search ስታደርጉ አንድ group ይመጣላችሁ የለም? ይሄም እንደዛው ማለት ነው። አሁን ለምሳሌ አንድ group ልፈልግ፣ አሁን ለምሳሌ የኢትዮጵያ group ከፈለግኩኝ አሁን ለምሳሌ ያው ራሱ search ያደርግላችኋል። Group ማለት ነው ደግሞ ስሙን የምታውቁት group ላይ search ስታደርጉ እንደዚህ ይመጣላችኋል። ከዛ እንዴት ትነኩታላችሁ ማለት ነው። ልክ ስትነኩት እዚህ ጋር join የሚል ይመጣላችኋል፣ ወይ ደግሞ ተመዝገብ የሚል ነው። Join እንለዋለን ማለትም እንመዘገባለን ማለት ነው። ትንሽ እንጠብቀዋለን። አሁን እዚህ ጋር 72 ሰዎች ወይ ደግሞ 72 ሰዎች contact ወይ ደግሞ 72 ሰዎች group ላይ ያሉ ማለት ነው። እና ደግሞ ትንሽ እንጠብቀዋለን። ከዛ ያስገባችኋል ማለት ነው። ያው ልክ እንደዚህ ካስገባችሁ በኋላ ምንም ያው ያመለጣችሁ message ካለ መስማት ስላላችሁ ወይ ደግሞ ወደ ላይ እየወጣችሁ ማዳመጥ ስላላችሁ በቀላሉ ያው መጻፍም ስትፈልጉ record ማድረግ ከፈለጋችሁ፣ መልእክቶችን group ላይ መላክ ከፈለጋችሁ፣ መጻፍ ከፈለጋችሁ እዚህ ጋር መጻፍ ስላላችሁ አሁን የ group ኡ close የተደረገ ይመስለኛል፣ ለዛ ነው። እዚህ ጋር ደግሞ sticker ኦችን መላክ፣ እዚህ ጋር ደግሞ ፋይሎችን፣ ዘፈኖች፣ ቪዲዮዎች፣ አውዲዮዎች መላክ ከፈለጋችሁ እዚህ ጋር አላችሁ። Record ማድረግ ከፈለጋችሁ እዚህ ጋር አለ። እነዚህን በመጠቀም record ማድረግ ትችላላችሁ። ስለ group ደግሞ information ማጣራት ከፈለጋችሁ እቺን የኮፒ ምልክት አለች፣ እዚህ የፋይል ምልክቷን እሷን እንዴት ትነኩትና ስለ group ኡ ምንነት ማጣራት ስላላችሁ ማለት ነው። እዚህ ጋር ጽሁፎች ማንበብ ስላላችሁ ማለት ነው። እና እንደዚህ ያደርጋችሁ group ኦችን መቀላቀል ስላላችሁ ማለት ነው። የምትፈልጉትን group ነው search የምታደርጉት እናንተ። እንደዚህ ያደርጋችሁ group ኦችን፣ ትላልቅ group ኦችን search አድርጋችሁ ማግኘት ትችላላችሁ። እና ሌላው ደግሞ እዚሁ ላይ ሳንወጣ ደግሞ add friend፣ ይሄኛው ያው እንደ መጀመሪያው ኢሞም ላይ አለ፣ ሁሉም ኢሞ ላይ አለ። ይሄ ደግሞ ግን ወጣ የሚያደርገው በአንድ ቦታ ላይ መሆኑ ነው። እዚህ ጋር add friends ብሎ እንነካዋለን። አሁን ለምሳሌ በስልክ ቁጥር መመዝገብ ከፈለጋችሁ add by phone number የሚለውን አንድ እንነካዋለን። ከዛ እዚህ ጋር የምትፈልጉትን ቁጥር ትጽፉና add ማድረግ ነው። ከዛ contact ቀጥታ contact ያደርጋል ማለት ነው። እዚህ ጋር ደግሞ invite friends የሚል አለ፣ ወይ ደግሞ ለጓደኞቻችሁ ማጋራት፣ ቀጥታ ለምትፈልጉ ሰው ታጋሩታላችሁ ማለት ነው። አሁን ለምሳሌ እዚህ ጋር ዋትስአፕ ላይ ቀጥታ ያስገባኛል። ዋትስአፕ ላይ ለምሳሌ ከአንድ ሰው ጋር የኔን ቁጥር መላክ ከፈለኩኝ እዚሁ ላይ ለአንድ ሰው ትልኩታላችሁ ማለት ነው። ለምሳሌ እዚህ ጋር ከዛ send እንለዋለን። ከዛ ልክ እንደዚህ ይመጣላችኋል። ከዛ ያው Link ኳን ሲነካት ያው ከእናንተ ጋር ቀጥታ contact ያደርጋል ማለት ነው። ወደ ኋላ ስትመለሱ ደግሞ እዚህ ጋር እነዚህ ነገሮች ይመጡላችኋል። አንደኛ ላይ ያለው invite WhatsApp friends የሚለው ወይ ደግሞ ለዋትስአፕ ጓደኞቻችሁ ማጋራት፣ እዚህ ጋር ደግሞ ለፌስቡክ ጓደኞቻችሁ፣ እዚህ ጋር ደግሞ በ Lite application ወይ ደግሞ በትልቁ ፌስቡክ፣ እዚህ ጋር ደግሞ በ SMS ወይ ደግሞ ቀጥታ በ message ለመላክ ከፈለጋችሁ ነው የሚያገለግለው። ሌላኛው ደግሞ እዚህ ጋር ሶስተኛ ላይ የምናገኘው people add me የሚለው ነው። እሱ ምንድነው? Add ለማድረግ ወይ ደግሞ ጓደኞቻችሁን add ለማድረግ ወይ ደግሞ አሁን ለምሳሌ ፌስቡክ ላይ ፌስቡክ የምትጠቀሙ ሰዎች ታውቁታላችሁ። Add ሰውን ወይ ደግሞ ጓደኝነት መጠየቅ፣ ይህም ደግሞ እንደዛ የሚያገለግል ነው። Add me የሚለውን እነካዋለን። ከዛ እዚህ ጋር ምንድነው የሚያመጣላችሁ? ትንሽ እንጠብቀዋለን። ለምሳሌ አሁን ያን ሰው ቁጥር ከጠፋባችሁ ከዚህ በፊት ወይስ ቀፏችሁ ላይ save ሆኖ ከጠፋባችሁ ያው እዛ ሰው ጋር connect ስለሚያደርግ በዚህ አጋጣሚ እዚሁ ላይ ገብታችሁ መፈለግ ትችላላችሁ ማለት ነው ጓደኞቼ። አሁን ለምሳሌ እነዚህ ሰዎች እኔ ስልክ ላይ የሉም፣ ማለትም ደግሞ እኔ ቀፎ ላይ save ያልተደረጉ ቁጥሮች ናቸው እነዚህ አብዛኞቹ። ከዛ ከዚህ ውስጥ የምትፈልጉትን ሰው ትፈልጉና ምንድነው የምታደርጉት? ልክ የምትፈልጉትን ሰው ካገኛችሁ በኋላ ምንድነው የምታደርጉት? እዚህ ጋር add የምትለዋን አንድ እነካታለን። ከዛ ይኸው እንደዚህ ይጠይቀዋል። ከዛ እዛ ሄዶ add ብሎ ሲጠይቀው ከዛ confirm የሚል ይመጣለታል ወይ ደግሞ add የሚል ይመጣለታል። እሱን ሲነካው ቀጥታ ከእናንተ ጋር contact ያደርጋል ማለት ነው ጓደኞቼ። እንደዚህ ያደርጋችሁ መጠቀም ትችላላችሁ። ሌላኛው ደግሞ እዚህ ጋር contact የሚለው ላይ እንሄዳለን። እዚህ ጋር contacts የሚለው ላይ እንሄድና አዲስ የጨመረው ነገር አለ እዚህ ጋር። ያው ከዚህ በፊት እነዚህ ነገሮች አሉ። እዚህ ጋር ለምሳሌ group የሚለው አለ። መጀመሪያ create new group የሚለውም አለ፣ add friend የሚል አለ። እዚህ ጋር invite የሚለውም አለ መጀመሪያ አለ። አሁን ምንድነው የጨመረው? እዚህ ጋር new call የሚል አለ አይደል? እዚህ ጋር ይታያችኋል አይደል? Update የተደረገው ይሄ ነው ማለት ነው። New call የሚለውን አንድ እንነካዋለን። ጥቅሙ እንደ ቅድም እንደነገርኳችሁ በ group ለማውራት አራት አምስት ሆናችሁ በአንዴ ለማውራት የሚጠቅም ነው። ወይ ደግሞ በውስጥ መስመር ለሰው አሁን ለምሳሌ group ላይ ገብታችሁ video call ስታደርጉ ማንም ሰው ገብቶ መቀላቀል ይችላል። እዚህ ላይ ግን እናንተ መርጣችሁ ነው የምታስገቡት ማለት ነው። እሱም እንዴት ነው የምናደርገው? ያው እዚህ ጋር ለምሳሌ እዚህ ጋር ነው የነበረው contact የሚለውን እነካዋለን። ከዛ እዚህ ጋር new call የሚል አለ፣ እሱን እነካዋለን። አሁንም እዛው ላይ new group call የሚል አለ። ከዚህ ውስጥ የምትፈልጉትን ሰው መርጣችሁ ማናገር ትችላላችሁ ከስልካችሁ ውስጥ ማለት ነው። ግን ደግሞ እዚህ ጋር new group call የሚል አለ። ይሄ ነው update የተደረገው አዲስ ነገሩ ማለት ነው። እሱን አንዴ እነካዋለን። ከዛ ከዚህ ውስጥ የምትፈልጉትን ሰው ትመርጣላችሁ። እዚህ ጋር right right ማድረግ ነው፣ የምትፈልጉትን ሰው right ታደርጋላችሁ ማለት ነው። ከዛ ያው right right እያደረጋችሁ የምትፈልጉትን ሰው በቃ እንደፈለጋችሁ right ታደርጋላችሁ እስከሚበቃችሁ ማለት ነው። Right ካደረጋችሁ በኋላ ምንድነው የምታደርጉት? በ video call መደወል ከፈለጋችሁ ወይ ደግሞ እየተያያችሁ ማውራት ከፈለጋችሁ እዚህ ጋር video call አለች፣ ይቺን ነካታለን። እኔ ካሜራ ምልክቷን። እንዲሁ ደግሞ በድምጽ ማውራት ከፈለጋችሁ ወይ ደግሞ ያለ video call ማውራት ከፈለጋችሁ ደግሞ እቺን በመንካት ማናገር ትችላላችሁ። ሞክሬ ያለው ይሰራል። እና እናንተም ከተመቻችሁ download አድርጋችሁ ወይም ደግሞ update አድርጋችሁ ተጠቀሙት። አሪፍ ነገር ነው ማለት ነው። ደግሞ group ላይ ለምታወሩ ሰዎች ማለት ነው። እና አሁን ለምሳሌ እኔ የማልፈልገው ነገር ስለሆነ ነው። አሁን ለምሳሌ እዚህ ጋር right አደርጋለሁ። ሌላ ደግሞ መጨመር ከፈለኩኝ እዚህ ጋር እቺን ቦታ የ search ምልክቷን ነካትና አሁን ለምሳሌ ረሻድ ብዬ search አደርጋለሁ ከፈለኩኝ። አሁን ለምሳሌ እዚህ ጋር መቶልኛል፣ የምፈልገው ሰው ስለሆነ ነው። እሱ ላይ አንዴ join እላለሁ። አሁንም አጠፋለሁ። እሺ፣ አሁንም እዛው ላይ እመለሳለሁ። አሁን ለምሳሌ የራሴ account ስለሆነ የሰው ላይ መደወል ስላልፈለግኩ ነው። እዛው ላይ አንዴ ነካዋለሁ። ከዛ ለምሳሌ አውዲዮ መደወል ከፈለግኩኝ ማለት ነው። አውዲዮ መደወል ከፈለኩ እዚህ ጋር፣ ቪዲዮ መደወል ከፈለኩ እዚህ ጋር። ልክ ቪዲዮ መደወል ከፈለኩ ምንድነው የማደርገው? አንዴ ነካዋለሁ ማለት ነው። ከዛ ትንሽ እንጠብቃለን። አያችሁ አይደለ? እንደዚህ ይደውልላችኋል ማለት ነው። ያው ቀጥታ በፍጥነት ነው የሚገባው። ለዛውም እንደዚህ አድርጋችሁ አራት አምስት ሆናችሁ ከ10 ጊዜም በላይ 20ም ልትሆኑ ይችላላችሁ። ግን እስከፈለጋችሁ ድረስ አሁን እንዳሳያችሁ contact በማድረግ መደወል ትችላላችሁ ማለት ነው። ሌላኛው ደግሞ ቅድም contact አድርግ ነው ወይ ደግሞ ለአራት የገባ ነው በ group call አላለ ወይ ደግሞ የራሳችን የፈጠርነው group call አላለ ይሄኛው ማለት ነው። ልክ እዛው ላይ እንገባለን። አሁንም ያው እዚህ ጋር አሳያችኋለሁ። ልክ እዚህ ጋር ወደታች እንወርድና አራት ሰዎች አሉ እዚህ ጋር፣ ለአራቱም contact አድርጌላችኋለሁ። ልክ ምንድነው የምናደርገው? እዚህ ጋር ስጽፉም ይገባላችኋል፣ ስደውሉም ለአራቱም ባንዴ ነው የሚገባው። ልክ ከዛ record ም ስታደርጉ እንደዛው፣ video call ስደውሉ ደግሞ እንደዛው፣ ልክ እነሱም ደግሞ ሲደውሉ ደግሞ ለእናንተም እንደዛው contact ያደርጋል ማለት ነው። ሌላ ሰው ደግሞ ማስገባት ከፈለጋችሁ ደግሞ ምንድነው የምታደርጉት? እዚህ ጋር add member ወይ ደግሞ ከስልክ ቁጥራችሁ ላይ መጨመር ትችላላችሁ ማለት ነው። ከዛ ምንድነው የምታደርጉት ደግሞ እዚህ ጋር ደግሞ link ኡን invite link የሚል አለ። Link ኡን በመንካት ደግሞ በምትፈልጉት social media ላይ post በማድረግ ሰው ማስገባት ትችላላችሁ ማለት ነው። ሌላኛው ደግሞ አሁን ለምሳሌ እነዛም ሰዎች ደግሞ እነሱ የሚፈልጉትን ሰዎች ደግሞ ማስገባት ይችላሉ ማለት ነው። እሱን እንዴት ነው የሚያደርጉት? እነሱ እዛ group ላይ ይገባሉ። እነሱ ልክ group ላይ ከገቡ ቅድም እንዳሳያችሁ ስሙን ይነካሉ። እዚህ ጋር ለምሳሌ አራት ሰዎች አስገብቻለሁ እኔ።
ማስገባት ከፈለጉ፣ ከስልካቸው ላይ ማስገባት ከፈለጉ እዚህ ጋር add ብለው add member ብለው ማስገባት ይችላላችሁ፣ ማስገባት ይችላሉ እነሱም ማለት ነው። እዚህ ጋር ደግሞ invite link ብለው ሌላ ሰው share ማድረግ ይችላሉ ማለት ነው። እና ደግሞ እዚህ ጋር ቦታ ሶስት dash ምልክቷን አንዴ ነካታለን። ይሄ ደግሞ ያው በፊት ያልነበረ ነው፣ የድሮ ኢሞ ላይ ይሄ ያልነበረም። Update ስታደርጉ ደግሞ ይሄ ይመጣል ማለት ነው። ያው እንደዚሁ live ደግሞ የገቡ ሰዎች ማየት ከፈለጋችሁም እዛው ላይ እቺን በመንካት ማየት ትችላላችሁ። እዚህ ጋር ደግሞ ምንድነው የምታደርጉት? ስም መቀየር ከፈለጋችሁም እዛው ላይ መቀየር ከፈለጋችሁ ደግሞ እዚሁ ላይ እቺን በመንካት ፎቶአችሁን፣ ስማችሁን መቀየር፣ background picture ኡን መቀየር ትችላላችሁ ማለት ነው። ወደ ኋላ እንመለሳለን። ደግሞ እዚህ ጋር update ያደረገው ነገር ደግሞ እዚህም ጋር ሌላም አለ ማለት ነው። ምንድነው እሱ? እቺ የሙዚቃ ምልክቷን አንዴ ነካታለን። እዚህ ጋር የተለያዩ ሙዚቃዎችን፣ አረብኛ ሙዚቃዎችን ምናምን አካቶ መጥቷል። እሱም ነገር ደግሞ የምትፈልጉትን ሙዚቃዎችን እዚህ ጋር search በማድረግ፣ አሁን ለምሳሌ የፍቅር ሙዚቃዎች ከፈለጋችሁ እዚህ ጋር የልብ ቅርጿን በመንካት እዚህ ጋር የምትፈልጉትን ዘፈን መርጣችሁ አንድ መንካት ነው። ከዛ እዚህ ጋር ተሽከርክራ እስከምታልቅ ትንሽ እንጠብቀዋለን። ከዛ ይኸው አንዴ ነኳለን። ከዚያው እንደዚህ ያጫውትላችኋል ማለት ነው። እንደዛው ደግሞ ያው የሀዘን ሙዚቃዎችም ከፈለጋችሁ እዚሁ ጋር አለላችሁ። የምትፈልጉትን ሙዚቃ በመምረጥ አረብኛ፣ እንግሊዝኛ ዘፈኖችን፣ hip hop ሙዚቃዎችን፣ የተለያዩ ዳንስ ሙዚቃዎች ምናምን ከፈለጋችሁም እዚሁ ላይ አካቶ መጥቷል ማለት ነው። ኢሞ ራሱ ማለት ነው። እና የምትፈልጉትን ሙዚቃዎችም እዚሁ ላይ እያላችሁ ዘና ማለት ትችላላችሁ። ወደ ላይ እንመልሳለን። እዚሁ ላይ ደግሞ user name ወይ ደግሞ ሰው search ሲያደርጋችሁ በቀላሉ ያለ ቁጥር እንዲመጣም ከፈለጋችሁ እዚሁ ላይ ማስገባት ትችላላችሁ ማለት ነው። ስማችሁን ከታችሁ ለሰው ደግሞ ቁጥራችሁን ከመስጠት user name ኣችሁን ሰታችሁ በቀላሉ ማግኘት ትችላላችሁ ማለት ነው። እና update ያደረጉትን ነገሮች በቀላሉ አይተናል እና እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። ቅር ያላችሁ ነገር ካለ comment ላይ ጻፉልኝ። እንደነገርኳችሁ ይሄ application ኢሞን ዋናውን ትክክለኛውን ኢሞ ማውረድ ከፈለጋችሁ አሁን update ያደረኩትን ቴሌግራም ቻናል ላይ አስቀምጥላችኋለሁ፣ ወይ ደግሞ Play Store ላይ ገብታችሁም update ማድረግ ትችላላችሁ ማለት ነው። እና ደግሞ comment ማድረጋችሁ እንዳትረሱ። ቅር ያላችሁ ነገር ካለ comment ላይ ጻፉልኝ። በቀጣይ ቪዲዮች እስከምንገናኝ ድረስ ሰላማችሁ ብዝት ይበልኝ ጓደኞቼ። ቻው ጓደኞቼ።